ችግር የለም፣ እንሄዳለን።
ከዛም ሩታ ልትወልድ ትችላለች። ቀኑም ደርሷል። ስለዚህ ልጅህን ማቅፈስና የአብራክህን ክፋይ አይተህ
Bye bye ደህና ሁን አበኝ ብላችሁ እንግዲህ ሀገሩን ጣል አድርጋችሁ ወደ ኢትዮጵያ ተመለሱ። በመጣችሁበት ሀገር እኔ እኮ ብያለሁ ቤተሰብ፣ ማርቆስ ከሚመጣ አብርሃም ወደ ኢትዮጵያ ይግባ ተብሎ ቪዲዮ ይሰራልናል። ጠብቁ ብቻ እናንተ ለማየት ያብቃችሁ ብዬ ነበረ። እንግዲህ አቶ ብሩኬ እንግዲህ ላያልቅበት ለአብርሃም ወደ ኢትዮጵያ ግዴታ መመለስ አለብህ ብሎ እንግዲህ አሳምኖት እንግዲህ እንመለሳለን፣ ነገር ግን ተመልሼ መምጣቴ አይቀርም አለ ማለት ነው። አንተ ጩጬው ልጅ ተወልዶ ማለት ነው ለሱን ጨክነህበት ትተኸው ከመጣ መብትህ ነው፣ መብትህ ነው። እውነቴ ነው የምልህ። ለማንኛውም እንግዲህ ሩታ 3 ሳምንት ነው የቀራት አለ አብርሃም። ለካ የሩታነት እውነቷ ነው። ወር ራሱ ያልሞላ ጊዜ ነው ያላት ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ አዎ የኔ ማሮች እና እንግዲህ አብርሃምና ብሩኬ ወደ ኢትዮጵያ ሊመለሱ ነው እላችኋለሁ። ካልሰማችሁ ብዬ ነው። ተሰማላችሁ። ከእናንተ የሚያመልጥ ነገር የለም። እና እኔ እኮ ብያለሁ በዚህ 2 ቀን ሊመለሱ ነው። ሲጀመር አልገባችሁም እንዴ? አጣራለሁ፣ እውነት አጣራለሁ። ሳትገቡማ አይቀርም እና ዛሬ አትቆዩም ነበር። ይህንን አክል ሰዓታቸው ራሱ ጨረሳችሁ እዛ ጋ ማለት ነው። ስለዚህ እና ውድ ቤተሰቦቼ ለማንኛውም እንግዲህ ወደ ኢትዮጵያ ለመግባት ተስማምተዋል። ሩታ እስከዛም ትወልዳለች ሲጀመር ማለት ነው። 3 ሳምንት ነው ያላት እግዚአብሔር ካለ ብሎ እንግዲህ አብርሃም በራሱ አፍ ተናግሯል ማለት ነው። ስለዚህ አብርሃም እኔ ምልህ አቶ አሸብር ሚስትህ 3 ሳምንት ቀርቷት አንተ ሌላ ቦታ ወይኔ በላቸው። ሩታዬ 9 ወር በሙሉ በጭቅጭቅና በንዝንዝ በለቅሶ ወይኔ በላቸው። እንደው ሩታዬ የምንድን ነው ስሙ እናንተ የእርግዝና ጣዕሙ አውቀሽ ይሆን? የምር አውቀሽ ይሆን? አይ አብርሃም የስራህን ይስጥህ። ሌላ ምን እላለሁ? ምንም አልልም እኔ ምንም። የምር በቃ የሆነ ረጋ ሰከን ብላ እንድትቀመጥ የሆነ surprise ማድረግ የሆነ ምንድን ነው ይሄ baby shower ማክበር ምናምን የለም። እንግዲህ ምንም ማድረግ አይቻልም። በነገራችን ላይ አክብራችኋል፣ ቪዲዮ ደብቃችኋል። መቼ እንደምትፖስቱት ጉዳችሁ እናያለን። አትፖስቱትም፣ ታያላችሁ። አይፖስቱትም። ቤተሰብ እንደው ለአመት ባለ ራሱ አንድ ላይ የሚያሳልፉ አይመስለኝ። የእነሱ ጉድ እኮ አያልቅም። እና ለማንኛውም ሩታዬ በሰላም የምትገላገይ ያደርግሽ። 3 ሳምንት ወይኔ በላቸው እናንተ። ኢትዮጵያ መግባት የምትፈልጉ ማለት ነው። በአሁኑ ሰዓት መንገዱ ተከፍቷል፣ ድረሱላት። እውነት ማለት ማየት የምትፈልጉ የሩታ እኔ ሩታ ማለት ነው መጨረሻዋን ማየት እጓጓ ነበረ፣ ባይኔ ላይ ነው ማለት ነው። እናንተም የጓጓችሁ ሰዎች በጠቅላላ እያሳያችሁ በሰላም ወልዳ አቅፋ ለማየት ያብቃችሁ። እውነት ለመናገር እኔ የጓጓ መቼ እንደሆነ ታውቃላችሁ። ይቺ ልጅ መጨረሻዋ ብዬ ያሰመርኩባትን ቀን አለ የሆነ ጊዜ በጣም ረብሻ የተፈጠረ ጊዜ ማለት ነው። ስለዚህ መጨረሻሽን ደግሞ ያሳምርልሽ፣ እጠብቅሻለሁ የኔ ውድ ነገር ሩታዬ። ሌላ እንግዲህ አብርሃምም ያንተ ለስራ ነው የሄድከው። ከዛ በኋላ አሁን ወደ ኢትዮጵያ ትመለስና መልሼ እመጣለሁ አልክ። ተመለስ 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 ተመለስ፣ አንከለክልህም፣ ተመለስ። እንዴ እንጀራ ጉዳይ ነው። ያው ስራ ካልተሰራ ምግብ አይበላም አይደለ? ነገር ግን እናንተ አበዛችሁ። እናንተ ብትሰሩም ባትሰሩም ያው ናችሁ። ማፊ ለውጥ ለውጥ የለም ማለቴ በቃኝ ብሎ ነገር የለም ማለት ነው። ለማንኛውም ተመለስ በሰላም። ነገር ግን ሄርሜላ እንዳትቀበለህ፣ እውነት ሄርሜላ እንዳትቀበለህ። እንዲሁ እሷ እናንተ ዛሬ ራቆቷ መጣች እኮ ጉድ ጉድ ልንገራችሁ፣ የምሬ ነው የምላችሁ። ራቆቷን መጣች። ለዛውም ፍራሽ አልጋም የላትም፣ በፍራሽ ነው የተኛችው። ፍራሽ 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 እንደዚህ አንጥፋው ማለት ነው። አያችሁ አይደለ? ሰው ቤት ተቀጥራ እንደምትሰራ በዚህ ያረጋገጥኩኝ እኔ ራሱ። አዎ በአብርሃም ቤት አንድ ክፍል ተሰጥቷታል መሰለኝ። ያው ሩታ እየሰጣት ነው እርግጠኛ ነኝ። አዎ ወይኔ በላቸው ግደሉኝ ያሉ ዛሬ። ለማንኛውም የአብርሃም ሚስት የወደ ኋላ ሚስቱ ምናምን እያሉ ነበር comment ስር ዛሬ በተፖሰተው። እናንተ ባለጌ ሁላ ማለት ነው። ባለትዳርን ወንድ እንደዚህ ዝርክርክ ከምት እናንተ ሃይማኖታችሁ የምር ስዕል አድኖ ምናምን ተጠቅማችሁ እኮ ነው የአብርሃም ሚስት ይላሉ። ደግሞ አውርዶ እንደዚ አይነት ነገር የሆነ ሃይማኖት ነክ ነገር አውርዱና ተጨቃጨቁ የሆናችሁ ዝሙተኞች፣ ቆሻሾች ስታስጠሉ፣ የምር ታስጠላላችሁ። በጣም ነው የምታስጠሉ። ሰው አብርሽዬ የኔ ውድ ወንድም ከዚህ ነገር ውጣ፣ ትዳርህን አሳምር፣ እርጉዝ ሚስትህን ተንከባከብ ይላል። እናንተ የአብርሃም ወደኋላ ሚስቱ የኔ ፍልቅልቅ፣ የአንቺ ፍልቅልቅ ራቆታም ናት። የአንቺ ውድ ራቆታም ናት። እንደዚህ እንትኗ ጡቷና እንትኗ እየታየ ነበረ። እኔ ምን አገባኝ ስሙ ጠራሁት እና እንደዛ ነው እላችኋለሁ ቤተሰብ። ሩታ ትግደለኝ እንዴ! ሩታ ትግደላችሁ ለእናንተ ራሱ እውነቴ ነው የምላችሁ። አንድ ቀን እንደዚህ ሰውነቷ ዝርቅርቅ የሆነ ምናምን ቁንጣ ለብሶ ምናምን ኧረ አልተለመደባትም፣ አታሳፍረንምም ሲጀመር ማለት ነው። አሳፍራንም እንኳን አታውቅም። የኔ ውድ ሩታዬ እንግዲህ ባልሽ ሊመጣ ነው።
ነገር ግን እመለሳለሁ ብለዋል። ከፈለግሽ እግሩን ሰብረሽ ዶሮ ጠባቂ አድርጊው። የምሬ ነው የምልሽ። ምን ስለሆንክ ነው እኔ ወልጄ ያንተ ልጅ እኔ የሚይዘው ብለሽ ቀውጪው፣ እግሩን ሰብረሽ አስቀምጪው፣ ዶሮ ጠባቂ አድርጊው። ወይ ልጅ ይጠብቅ ቁጭ ብሎ እና አታ ያልቅበት እንግዲህ ሊመለስ ነው። ብሩኬ ደግሞ እናንተ ዛሬ ጨዋ ጨዋ አጫወተውሳ። ባለፈው እኮ ሄርሜላ ከአብርሃም ጋር ትሆን ምናምን ሲል አልነበረም? አልነበረም። አሁን ላይ ግን ዛሬ ሲለምነው ነበረ። ልጅህ የአብራክህ ክፋይ ነው። ስለዚህ አቅፈህ መሳም አለብህ። ሩታም ትወልዳለች። እስከዛ ሩታ ስትወልድ ሆስፒታል ገባች፣ ይሄ ቀን ልትወልድ ነው ሲባል እዚህ ሆነ ብትሰማ በስልክ ምን አይነት ስሜት ይሰማሃል? ስለዚህ ኢትዮጵያ ሄድ። አንተ አብርሃም ሁሌ ለምኑኝ ትላለህ እንዲህ በራስህ ህይወት በራስህ ትዳር የምሬ ነው ብለህ ሰው እንዲለምንህ ታደርጋለህ አይደለ? ለትዳሩ ቦታ የለውም፣ ለሚስቱ ቦታ የለውም ነው የምትባለው። አንተም እኮ ቦታ እንደሌለህ አይነት ነው እያሳየህን ያለው ለእኛ ራሱ ማለት ነው። ስለዚህ ጥሩ አይደለም እንደዛ አይነት ነገር ብዬ ነው ማስበው እኔ እንደራሴ። ግን እኮ እስከ መቼ ነው የምትለመነው አንተ ልጅ? እስከ መቼ ነው አንተ ተፈላጊ የምትሆነው? እስከ መቼ ነው እቺ ልጅ ፈላጊ የምትሆነው? ወይኔ በላቸው እንደው ገደለችን እኮ። ለማንኛውም ያው ሩታ ይሄ 2 ቀን ነው ማለት የጀመረችው፣ ማለት ትካዜ ያበዛችው። ሰሞኑ እንኳን ምንም አልነበር፣ ጠንካራ ጎብዛ ነበረ። ያው ማርቆስ መሄዳለሁ ሲላት እንግዲህ ብቻዋን አትቀመጥም። በዛ ላይ ደግሞ ልትወልድ 3 ሳምንት የቀራት ሴት የኔ እናት እንደው አንድ ቀን እንትን ሳት አንድ ደህና ቪዲዮ ሳናይ አፈር ብሎ ወንዶቹ ማለት ነው። እውነት አፈር በስበላችሁ ስተፈረላ ይቅርታ ይቅርታ፣ እኔ አልሳደብም ብዬ ነበረ፣ ግን ምን ላድርግ ግድ ሆኖብኝ ነው። 3 ሳምንት አለ እኮ አብርሃም። የሩታ እናትም ያው ከወር ያነሰ ብላ ነበረ፣ ግን አብርሃም በራሱ ማፍ እንግዲህ ከ3 ሳምንት በኋላ ልጅ ሊመጣልህ ነው። ወይኔ በላቸው አንተ እንደው አብርሃም እንደናንተ ብቻ እንዳወልዱ፣ እውነት እንደናንተ ብቻ እንዳወልዱ። ሴት ከሆነች ሩታ ትምሰል፣ ወንድ ከሆነ አብርሃም ማለት ነው። ሰምታችኋላ። አለበለዚያ ደግሞ ማለት ነው የጎደለ ነገር ይኖራል። እኔ ምንም አላልኩም። ሁለቱም ያምራሉ፣ ሁለቱም ቆንጆ ናቸው። ግን ወንድ ልጅ በወንድ ይውጣ፣ ሴት ስትሆን ደግሞ በእናቷ ትውጣ። በቃ ሌላ ምንም ምንም። እኔ ሁሉም መልክ አለ፣ ሁሉም ለራሱ ቆንጆ ነው። እኔም ለራሴ ቆንጆ ነኝ፣ እናንተም ለራሳችሁ ቆንጆ ናችሁ። ነገር ግን ሴት ልጅ በእናትዋ ወንድ ልጅ ደግሞ በአባቱ ሲወጣ ያምራል ብዬ ነው፣ ለራሳችሁ ብዬ ነው፣ ለእኔ አይደለም። እሺ ለማንኛውም ብቻ ጤነኛ ልጅ ለመውለድ ያብቃችሁ እናንተ ተንከሲሱላ ማለት ነው። እዛ ወደዚህ ወደዛ ወደዚህ እንትን ስትሉ ስትጨማለቁብን እንደው መጨረሻችሁ ብቻ ያሳምርላችሁ የእናንተ መጨረሻ። ለማንኛውም እንግዲህ አቶ አሸብር አብርሃም እንግዲህ ወደ ኢትዮጵያ ሊመለስ ነው እላችኋለሁ። እሺ ሊመለስ ነው። ሲጀመር ሳይመለስም አይቀርም አጣራለሁ እንጂ ሳላጣራም አላድራትም። እውነቴ ነው የምላችሁ። ምክንያቱም በዚህ 2 ቀን ነው የተባለው የነበረ፣ ዛሬ ደግሞ ያው በዚህ character አለፉት ማለቴ ተመለስ ምናምን በሚለው ቪዲዮ ተሰራ እንጂ በዚህ 2 ቀን ነው የተባልኩኝ። ትላንትና ነው የመሰለኝ፣ ትላንትና ጠዋት ነው መሰለኝ የተባልኩኝ። ስለዚህ ጉዳችሁን እናያለን። ለማንኛውም በሰላም ወጥታችኋል፣ በሰላም ግቡ ለሀገራችሁ። ሌላ ምን እንላለን እንዴ? የብዙ ሰው የእንጀራ ገመድ ሆናችኋል። ነገር ግን በዛ በዛ በዛ፣ እውነት አበዛችሁት። ስታበዙት ነው እኛም አንገሸገሸን። እኔ በተለይ አንገሽግሾኛል። ግድ ሆኖብኝ ነው ወደ ዩቲዩብ ሰፈር የምመጣው፣ ፈልጌ እንዳይመስላችሁ ማለት ነው። ሄርሜላም እንግዲህ እየተጨፈረች ነበረ። እንደው አብርሃም ሊመጣ ነው ተብላ ነው እንዴ ስትጨፍር የነበረው? ራቆቷ በዛ ላይ ደግሞ ፍራሽ ላይ እንደው የ500,000 ብር ለአብርሃም ወርቅ የገዛች ሴትዮ በፍራሽ ትተኛ? ወይኔ በላቸው። እኔ ራሱ እውነቴ ነው የምልሽ አረብ ሀገር ሆኜ በፍራሽ አልተኛም፣ የራሴ አልጋ አለኝ። አንቺ እንዴት ብለሽ ነው በ500,000 ብር ለአብርሃም ወርቅ የገዛሽ ሴትዮ? እንዴት ነው በፍራሽ በብጣሽ ፍራሽ የምትተኙ? ደግሞ በፍራሽ አልተኛችም በሉ። አሁን አለኝ እኮ ቪዲዮ እኮ አውርጄዋለሁ አለ እና በፍራሽ ተኝታ እንግዲህ ወደዛ ቁንጣ ነው የለበሰችው። ወይኔ በላቸው። ስለ ክብርም ስታወራ ነበረ ሰሞኑ። በቃ እንዴት ልበላችሁ፣ አይዘቡሻ አንቺ ሁሌም እንደዛ የተዝረከረከ ነገር ይህ ተብሎ ተፈርዶብሻል። እውነት እኔማ ተፈርዶብኛል፣ እናንተም ተፈርዶባቸዋል። ለማንኛውም ቤተሰብ ሰላም ሁኑልኝ በያላችሁበት።